والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فسلام الله عليكم ورحمته وبركاته። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ አንድ ሙስሊም እህቴ ትንሽ ጥቆማ አድርጋኝ እሱን ላስታውሳችሁ ፈልጌ ነው። በተለይ በቅርብ ወደ ኢስላም የመጡ አዳዲስ ሙስሊም እህቶቻችን ሶላቱ ሌይል ወይም ደግሞ ሶላት ተሀጁድን በቤታቸው በሚሰግዱ ጊዜ እንዴት እንደሚሰግዱ አላወቁምና ሶላት ተሀጁድ እንዴት ነው የሚሰገደው ብላ ጥያቄ አቅርባልኝ ነበር። ያው ለነሱ ማብራሪያ እንዲሆናቸው ፈልጋ ነው። ይህን አጭር መልእክት ለማስተላለፍ ፈልጌ ነው ያው ወደ ፔጁ የገባሁት። ረሱላችን عليه الصلاة والسلام من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የሰገደ ሰው አሉ። ማለትም ቅያሙ ረመዳን ማለት ያው ሰላቱ ለይል ነው። ከተራዊህ ጀምሮ ከዒሻ ሰላት በኋላ ፈጅር አዛን እስኪል ድረስ የሚሰገድ ሰላት በጠቅላላ የለይል ሰላት ተብሎ ይጠራል። إيمانا واحتسابا፣ አምኖ አላህ ዘንድም አጅርን አገኛለሁ፣ አላህ ከተቀበለኝ ትልቅ ምንዳ አገኛለሁ ብሎ ተሳስቦ ረመዳንን በዒባዳ ያሳለፈ የቆመ የአላህ ባሪያ غفر له ما تقدم من ذنبه፣ ከዚህ በፊት የሰራቸው ወንጀሎች ወይም ኃጢአቶቹ በጠቅላላ አላህ ይቅር ይለዋል፣ ይምረዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ያው ዑለማዎች እንደሚሉት ታናናሽ ኃጢአቶችን በጠቅላላ ማለት ነው። ታላላቅ ኃጢአቶች ከባኢረ ዙኑብ ተውበት ሸርጥ ነው። ምክንያቱም በሌላ ሐዲስ الصلوات الخمس الجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنب الكبائر። አንድ ሰላት ተሰግዶ ሌላ ሰላት እስኪመጣ፣ ማለትም አምስት ወቅት ሰላት ማለት ነው። ጁሙዓ ተሰግዶ ቀጣዩ ጁሙዓ እስኪመጣ ድረስ፣ ረመዳን ተጹሞ ቀጣዩ አመት ረመዳን እስኪመጣ مكفرات لما بينهن፣ በመካከላቸው ለተፈጸሙ ጥፋቶች ወይም ጥቃቅን ኃጢአቶች ማስተሰረያ ወይም ማካካሻ ናቸው። إذا اجتنب الكبائر፣ ሰውየው ታላላቅ ኃጢአትን ከራቀና ከሸሸ ወይም ከተጠነቀቀ፣ ለታላላቅ ኃጢአቶች ከልቡ ተውበት ካደረገ እነዚህ ታላላቅ ታናናሽ ኃጢአቶችን ይሰርዙለታል። ስለዚህ እዚህ ቦታ ላይም ቅያሙ ረመዳን፣ በረመዳን የሚሰገደውም ሰላት ያንኑ አጀር ያስገኛል ማለት ነው። ስለዚህ አዲስ የመጣችሁ ሙስሊም እህቶች እንዲሁም ወንድሞች እንኳን ወደ ህይወት መንገድ አላህ መራችሁ። አልሐምዱሊላህ። ለእኛም ለሙስሊሞቹም ለእናንተም አዲስ ወደ እስልምና ለገባችሁ ለማናውቀው ያው አንደኛ ሁክሙ ሱና መሆኑን እንድናውቅ ነው። ሶላት ተሀጁድ ግዳጅ አይደለም፣ ነገር ግን ተወዳጅ የሆነ ሱና ነው። ከፈርድ ሰላት ቀጥሎ አላህ ዘንድ የተወደደ ሰላት ቢኖር በሌሊት የሚሰገድ ሰላት ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ መጀመሪያ ያደረጉት ንግግር أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام ነው ያሉት። እናንተ ሰዎች ሆይ ሰላምታን አብዙ፣ በተገናኛችሁ ቁጥር አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ ማለትን አብዙ። ወአጥዒሙ ጣዓም፣ ምግብንም እንደዚሁ አብሉ። ወሲሉ ልአርሓም፣ ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች በተኙበት በሌሊቱ ሰዓት ተነስታችሁ ለጌታችሁ ለአላህ ስገዱ። ተድኹሉ ልጀነተ ቢሰላም፣ ጀነትን በሰላም ትገባላችሁና ብለዋል። ከፈርድ ሶላት ቀጥሎ አላህ ዘንድ ትልቅ ደረጃ ያለው ምንድን ነው ማለት ነው? የሌይል ሰላት ነው። ስለዚህ ሰላት ተሐጁድ በመነሳት ለአላህ መስገድ የምትፈልጉ የአላህ ባሮች አላህ ይወፍቃችሁ። ሁክሙን መጀመሪያ ያው ማወቅ ስላለባችሁ ነው። ሌላው አሰጋገዱ እንዴት ነው ተብሎ ለተጠየቀው ምንም ልዩነት የለውም ነው። ማንኛውንም ሶላት እንደምትሰግዱት ሶላቱል ሌይል ወይም ተሀጁድንም በዛው መልክ ነው የሚሰገደው። አንደኛ ረሱል ሰለላሁ ዐለይሂ ወሰለም سئل عن صلاة الليل፣ ስለ ሌሊት ሰላት ተጠይቀዋል። እሳቸውም ሲመልሱ مثنى مثنى አሉ። ሁለት ሁለት ረክዓ ተደርጎ ነው የሚሰገደው አሉ። ሶላቱል ሌይል መስገድ የሚፈልግ የአላህ ባሪያ ሁለት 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 ረክዓ እያደረገ ቢሰግድ ሱናም ነው፣ ተወዳጅ ነው ማለት ነው። ይሄ አንደኛው ነው። ሁለተኛው ሰላቱል ሌይል ለየት የሚያደርግ ነገር ቢኖረው ዱዓኡል ኢስቲፍታህ ነው። ሌላ ምንም ነገር የሚለየው የለም። የመክፈቻ ዱዓዎች ብዙ አሉ። ለምሳሌ የምናውቀው በፈርድ ሰላትም ላይ የምንጠቀመው سبحانك اللهم ربنا وبحمدك وتبارك اسمك وتعالى جدك ولا إله غيرك፣ ወይንም ደግሞ ሌላ እንደዚሁ وجهت وجهي للذي فطر السماوات والأرض እያልን እንቀጥላለን። እንደዚሁ ሰላቱል ሌይል ላይ ረሱል ሰለላሁ ዐለይሂ ወሰለም ለየት ያለ የመክፈቻ ዱዓ ያደርጉ ነበር። እኛ በፈርድ ሰላትም ላይ በቀኑ ሰላትም ላይ የምንጠቀመውን የመክፈቻ ዱዓ ሌይልም ላይ መጠቀም እንችላለን። ከፈለግንም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ይጠቀሙት የነበረውን የመክፈቻ ዱዓ መጠቀም እንችላለን ማለት ነው። ከዛ ውጪ በአሰጋገድ ረገድ ምንም ለየት ያለ ነገር የለውም። ስንቆምም ስናጎነብስም ስጁድ ስንወርድም ማንኛውንም ሰላት እንደምንሰግደው ነው የምንሰግደው። ባይሆን ስጁዱን በደንብ እያረዘምን ዱዓ እያደረግን የዱንያና የአኼራ ጉዳያችን እንዲስተካከል ብቻ ስጁድንም ማርዘሙ ተወዳጅ ነውና ማለት ነው። ረሱል ዓለይሂ ሰላቱ ወሰላም أقرب ما يكون العبد من ربه وهو ساجد፣ አንድ የአላህ ባሪያ ለአላህ ቅርብ የሚሆነው ስጁድ ላይ እያለ ነው። فأكثروا من الدعاء፣ ስለዚህ ዱዓን አብዙ ብለዋል። ዱዓን ልናበዛ ይገባል በስጁድ ላይ እና ከዛ ውጪ ለየት ያለ ነገር የለውም። ይሄን ብቻ ላስታውሳችሁ ነው የገባሁት። አላህ የተግባር ሰው ይበለን። አላህ ለይለቱል ቀድርንም ይወፍቀን ኢንሻአላህ። እንግዲህ ያው ዛሬ 23ኛ ሌሊት ነው። ለይለቱል ቀድርም ተስፋ ከሚደረግባቸው ሌሊቶች አንዱ ሌሊት ነው። የቀረው 7 ቀን ወይም 8 ቀን ነው ካሁን በኋላ። ይሄንን አላህ ያው አድርጎ ካቆየን እንደምንም ቀበቷችንን ጠበቅ አድርገን ሌሊቱን በዚክር፣ በዱዓ፣ በሰላት ማሳለፍ አለብን። አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።